አሸባሪው የህወሓት ቡድን በስልጣን ላይ ተፈናጦ በቆየባቸው ዓመታት የከፋፍለ ግዛ ፖሊሲን ተግባራዊ በማድረግ የኢትዮጵያን አንድነት በመናድ የኢትዮጵያውያንን ግፍና መከራን አብዝቶ ቆይቷል። ቡድኑ አሁን ላይ ሲዘርፏትና ሲያዘርፏት የነበሯትን ኢትዮጵያን ለአንዴና ለመጨረሻ ጊዜ እበትናለሁ ወደሚል ቅዠት ውስጥ የገባ ሲሆን፣ ለዚህም ሽማግሌ፣ አሮጊት፣ ሕፃን፣ ሴት ሳይል የትግራይ ህዝብን ወደ ጦርነት በመማገድ ላይ ይገኛል።
ሀገሪቱን ለማፈራረስ ጭምር እንቅስቃሴ እየተደረገ ያለበት ሁኔታ እንዳለ እንገነዘባለን። ስለዚህ ይሄንን ግን ከዚህ ቀደምም እንደነበረው አይደለም ዛሬ ቀርቶ ከጎኗ አንድ ምስክር፣ አንድ ጥቁር ምስክር፣ ጥቁር ሀገር ምስክር ልትሆን የምትችል አንድ የጥቁር ሀገር ባልነበረችበት ወቅት ጭምር ሉዓላዊነታችን ያላስደፈረን ሀገር ነን። የውክልና ጦርነት ነው እየተደረገ ያለው፣ proxy war የሚባለው ማለት ነው። ኢትዮጵያውያን በጋራ የቆምን ቀን የሚችለን የሌለን ነን።
አሸባሪው የህወሓት ቡድን የትግራይን ህዝብ መደበቂያ አድርጎ እኩይ ዓላማ ሲያራምድ ቆይቷል ያሉት አቶ አክሊሉ፣ አሁን ላይ ግን የበሉበትን ወጨት ሰባሪ በመሆን ታፍራና ተከብራ የቆየችውን ታሪካዊ ሀገር ለማጥፋት ቆርጦ መነሳቱን የትግራይ ህዝብ በመረዳት በአንድነት ሀገራዊ መንፈስ አሸባሪ ቡድኑን ሊመክት ይገባል ብለዋል።
ይሄ አሸባሪ ኃይል አንዱ መደበቂያ አድርጎ ሲጠቀም የቆየው የትግራይን ህዝብ ነው። በዚህ አጋጣሚ ለትግራይ ህዝብ እና ወጣቶች መልእክት ማስተላለፍ ፈልጋለሁ። ብልጽግናን መደገፍ አንድ ጉዳይ ነው። ሀገርን ከጥቃት እና ከወራሪ ከውክልና ጦርነት መታደግ ደግሞ ሌላ ጉዳይ ነው። ኢትዮጵያ እዚህ የደረሰችው በአያት ቅድመ አያቶቻችን ዋጋ ነው፣ ደም ነው። በመስዋዕትነት ለዚህ የበቃች ሀገር ነች። ይህን መስዋዕትነት የከፈሉ የመላው ኢትዮጵያውያን አያት አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ናቸው። የትግራይ ተወላጅ ወጣቶች አያት ቅድመ አያቶች በከፈሉት ዋጋ ነው ይህች ሀገር እዚህ የበቃችው። ስለዚህ መላው የትግራይ ህዝብ፣ የትግራይ ወጣቶች እንደ መላው የኢትዮጵያ ህዝብና ወጣቶች ሁሉ ይህንን አሸባሪ አካል መሸሸግ ሳይሆን ማንም ቡድን፣ ማንም በጣት የሚቆጠር ግለሰብ ከኢትዮጵያዊነት በታች መሆኑን በደንብ አውቆ ይህንን አሸባሪ ኃይል መልክ ለማስያዝ በሚደረገው ጥረት ውስጥ ከጎን መቆም እንዳለበት ማሳሰብ እፈልጋለሁ ማለት ነው።
በተለይም ወጣቱ ትውልድ የአሸባሪ ቡድን ሴራ በሁሉም አካባቢ የተዘረጋ መሆኑን በመረዳት አካባቢውን በንቃት ሊጠብቅ ይገባል ሲሉ አቶ አክሊሉ መልእክታቸውን አስተላልፈዋል።